السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም እንዴት ናችሁ? ደህና ሰነበታችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውድ ተከታታዮቼ እንኳን ለተከበረው ረመዳን በሰላም አደረሳችሁ። ለወዳጅ ዘመዶቻችሁ በሙሉ እንኳን ሰላም አደረሳችሁ። ኢንሻአላህ በሰላም እንዴት ተቀበል ነው በሰላም ጾመን የምንጨርስ ያድርገን እላችኋለሁኝ ጓደኞች ማለት ነው። ኢንሻአላህ እንግዲህ በሰላም ጾመን የምንጨርስ ያድርገን እላለሁ ማለት ነው። ለሁላችሁም ሰላም ነገር ተመኘሁላችሁ። ዛሬ ኢንሻአላህ ጓደኞቼ ይዤላችሁ የመጣሁት የዶናት አሰራር ነው እና የዶናት አሰራር በትንሹ ትንሽ ነው፣ ብዙም አልሰራም ማለት ነው። እና እሱን ነው ይዤላችሁ የመጣሁት። Like፣ share፣ subscribe በማድረግ ቤተሰብ ሆኑ። ቤተሰብ የሚሆናችሁ ደግሞ like እና comment በማድረግ ያበረታቱኝ እላለሁ ማለት ነው። ኢንሻአላህ እስከ መጨረሻው ድረስ ተከታተሉኝ። ይዤላችሁ የመጣሁት ለምሳሌ ይሄ baking powder ነው። ይሄ ማለት ነው baking powder። ይሄ ጨው ነው፣ ትንሽዬ ጨው በትንሿ ማንካ ትንሽዬ ነው ያረኩት ማለት ነው። ይሄ በትንሿ ማንካ አንድ አንድ የምትሆን ነው ያደረኩት baking powder ማለት ነው። ይሄ እርሾ ነው خميرة። በዚህ ይሄም በዚቹ በትንሿ ማንካ የሚሆን ነው ያደረኩት ማለት ነው። ስኳር አለኝ። ስኳር ደግሞ በትልቁ ማንካ አንድ ማለት ነው። እዚህ ወተት አለኝ። ወተት አለኝ ባውደራው። ይሄ ደግሞ በትልቁ ማንካ አንድ ማለት ነው። እዚህ ውሃ አለኝ። እዚህ ደግሞ ዱቄት አለኝ። حليب سائل አለኝ። እዚህ ደግሞ ዘይት አለኝ ማለት ነው። እና እስከ መጨረሻው ድረስ ተከታተሉ ማለት ነው። ያው ስሰራው አብረን እንሰራለን። ተከታተሉ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱ ጓደኞቼ። ጠፍቻለሁኝ። ለምን ጠፋሽ ላላችሁኝ ያው ሰሞኑን አልተመቻቸልኝም ነበር ጊዜና ወቅት ስላጣሁኝ ለዛ ነው ማለት ነው። ከኦንላይን የጠፋሁት ገብቼ አላቅም። ሁሉም ላይ እየተሳተፍኩ አይደለም ማለት ነው። ኢንሻላ አልጠፋም ብዬ ተስፋ አለኝ። በዱዓችሁ እንበረታታ ኢንሻላ። ረመዳንንም ጾመን የምንጨርስ ያድርገን ኢንሻላ ያ ረብ አላህ ይወፍቀን ከይሩን ነገር እላችኋለሁኝ እና አብራችሁኝ ሁኑ። እንግዲህ የምጨምረውን አብራችሁ ተከታተሉ ማለት ነው። መጀመሪያ እኔ የማደርገው ምንም ምንም ከፊትም ከኋላ የማደርገው የለኝም ማለት ነው። የኔ አሰራሬ ዝም ብሎ ነው ማለት ነው። ስለዚህ ይሄ ዱቄት አለኝ፣ አንድ ብርጭቆ ዱቄት። ከዛ ሁሉንም አንዴ ነው የማደርገው ማለት ነው። በኋላ ላይ ሽታ ያመጣል። እርሾውን በጥብጦ ምናምን ነገር የሚደረገውን እኔ እሱን አላረግም ማለት ነው። ይሄ ስኳር ነው። ይሄ baking powder ነው። ይሄ ጨው ነው። ጨው ያው ሳይበዛ ማለት ነው። ይሄ ደግሞ እርሾ ምንድን ነው? حليب ማለት ነው። حليب ዱቄቱ። ይሄ خميرة ነው። خميرة ነው። ከዛ ውሃ አለኝ። ውሃ ደግሞ ያው አቦካበታለሁ ማለት ነው። ወተት የማደርገው ግማሽ ኩባያ፣ ምክንያቱም አንድ ማንካ ስላደረግኩበት ማለት ነው። እርሾ ተታች እና ይሄ ያለኝ ከዛ አሁን የሚቀረኝ ያው በአንድ እጄ ስለሆነ ነው ይቅርታ፣ ጥራቱን ማለት ነው። ዘይት እኔ በቃ አልዴካም ማለት ነው። ዝም ብዬ ነው የማደርገው። ልኩን ያው እናንተ አይታችሁ መጨመርም መቀነስም ትችላላችሁ ማለት ነው። ዘይት ጨምሬያለሁኝ። አሁን ትንሽ ዱቄት እጨምራለሁኝ ማለት ነው። ዱቄት እጨምራለሁ ትንሽ ትንሽ ነው፣ ብዙ አልጨምርም። ምክንያቱም እኔ ብዙ አልሰራም፣ ትንሽ ብቻ ነው ማለት ነው።
የኔ አንድ ኩባያ ተግማሽ፣ አንድ ኩባያ ተግማሽ የሚሆን ዱቄት ጨምሬያለሁ ማለት ነው። አሁን ወደ መስራት ወደ ማብካቱ እንገባለን ማለት ነው። እሺ ጓደኞቼ አሁን ጀምሬያለሁ ማለት ነው። ኢንሻአላህ ይታያችኋል ብዬ ተስፋ አለኝ። እኔ ሁሉንም በአንድ ነው የቀለቀልኩት ማለት ነው እንጂ እርሾ ለብቻ አብኩቼ ምናምን ነገር አላደርግም። ምክንያቱም እኔ ለእርሾ ለብቻ ሳደርገው አንዳንድ ጊዜ የሆነ ካሜራውን ለብቻ ለብ ባለ ውሃ ትንሽ ለሰስ ባለ ውሃ አድርገን መተን ስናኖረው ከስኳር ጋር ነው እሱም የሚደረገው፣ ግን ቢሆንም ስኳሩ ያነሳሰዋል ይላሉ ማለት ነው። እኔ ግን እንደዛ ማድረግ አልወደውም ማለት ነው። ምክንያቱም የሆነ ሽታ ያመጣል ካሜራው ለብቻ ውሃ ላይ ተበጥብጦ ሲቀመጥ ማለት ነው። እና እኔ አላደርግም ማለት ነው። ሁሉንም አንዴ ነው በቃ ማንኛውንም ነገር ስሰራ እኔ ካሜራው እንደዚህ ለብቻ በጥብጬ አላኖርም ማለት ነው። ኢንሻአላህ እንግዲህ እንደሚያጅባቸው ተስፋ አለኝ ማለት ነው። ያው መጨረሻውን ደግሞ ስንሰራም ያው አሳያቸዋለሁ ማለት ነው። እና ይህንን ይመስላል። እሺ ጓደኞቼ ይኸው አብኩቼው እዚህ ላይ ደርሷል ማለት ነው። በጣም ልስልስ ያለ ነው እንደሚታዩት፣ ውፍረቱ ይሄን ያክላል። እንግዲህ እኔ በማውቀው ነው። እናንተም ደግሞ ያው እንግዲህ መቼም ሁሉም አረብ ሀገር ላይ ሆኖ የማያውቅ የለም። ያው ሁሉም የራሱን ተሰጥኦ የራሱን ሙያ ነው እንጂ ይዞ የሚወጣው ሁሉም የማያውቅ የለም ብዬ አይደለም ማለት ነው። እና አሁን ይህንን እስኪ ቦካልን ድረስ ግጥም አድርጌ ፍሮን አስገባዋለሁኝ ወይም ደግሞ ውጭ አስቀምጠዋለሁ ማለት ነው። በኋላ ላይ እንገናኛለን። እሺ ጓደኞቼ ይኸው አሁን ቦክቶልኛል ማለት ነው። አሁን እንከፍተውና ወደ አሰራሩ እንገባለን ማለት ነው። እንደሚያምር ማለት ነው። ነፍቷል። ማሻአላህ አያችሁት? እና አሁን ወደ አሰራሩ እንገባለን። አብራችሁን ተከታተሉ ማለት ነው። ያችሁት ደስ እንደሚል በነገራችን ላይ ያው አንድ እጅ ላይ ስለሆንኩኝ ነው። ይሄን ይመስላል ማለት ነው። እሺ ጓደኞቼ አሁን ይሄንን እንደዛ አድርጌዋለሁ ማለት ነው። አሁን ወደ መቁረጡ እገባለሁ። እንደምታዩት እንዳይሳሳ አድርጋችሁ መቁረጥ። ይሄ ደህና ወፍር ነው። ትንሽ ደግሞ ከቆረጥኩት በኋላ እትሪ ላይ አስቀምጠዋለሁ ማለት ነው። እዚህ ትሪውን እንዲያይዝብኝ ትንሽ ስለማስቀምጠው እንደዛ አድርጌ አኖረዋለሁ። ትንሽ ነፋ ሲነፋ እንደ አዲስ ማለት ነው። የዛን ጊዜ ወደ መጥበሱ እንገባለን ማለት ነው። ይህን ይመስላል ማለት ነው። እሺ ጓደኞቼ ይሄው ቆርጬ ጨርሻለሁ ማለት ነው። አሁን እነዚህ እንደዚህ አላቀቃቸውን ነው ማለት ነው። እነዚህን አወጣቸዋለሁ ማለት ነው። ከየመሀሉ ላይ አወጣውና ከዛ መሀሉን ደግሞ በሆነ የሃይላንድ እቃ ካላችሁ ማለት ነው፣ የሃይላንድ የውሃዋ ክዳኗ በሷ ቆርጣችሁ ማውጣት ትችላላችሁ። የራሱ ደግሞ እቃ ካለን በዛ ማውጣት ትችላላችሁ ማለት ነው። መሀሏን ለመቅደድ ማለት ነው። እንደዛ አድርጋችሁ መጠቀም ትችላላችሁ በቀላሉ መንገድ። ይሄው አሁን ደግሞ ይሄንን እንደ አዲስ እሰራዋለሁ ማለት ነው። በአንድ ሰብስቤ እንደዛ አድርገዋለሁ። እሺ ጓደኞቼ ይሄው በዚህ መልኩ ጨርሻለሁ ማለት ነው። አሁን ወደ ትንሽ ከድን አድርጌው ቆይና ትንሽ ማለት ነው ሲነፋ ትንሽ ማለት ነው። ከዛ እጠብሰዋለሁ ማለት ነው። ይህን ይመስላል። ስለተከታተላችሁ አመሰግናለሁ። መጨረሻ ላይ እንገናኝ። እሺ ጓደኞቼ ሰላም ቆያችሁ ሆይ? ይሄው እንግዲህ መጨረሻው ላይ ደርሻለሁ ማለት ነው። ያው እንግዲህ እየጠበስኩኝ ያለሁት ማለት ነው። እና ያው የዶናት አሰራር እንግዲህ ይሄን ይመስላል ማለት ነው። ስለተከታተላችሁኝ ከልቤ አድርጌ አመሰግናለሁኝ። ያው like፣ share፣ subscribe ማድረጋችሁን አትርሱ። ለጓደኞቻችሁ share አድርጉ፣ አበረታቱን፣ like አድርጉ እላችኋለሁኝ። ውድ የሀገሬ ልጆች ኢንሻአላህ ሮመዳንን ደግሞ እንደጀመርነው በሰላም ጀምረን በሰላም የምንጨርሰው ያድርገን። የምንጊዜም ዱዓዬ ነው። ለሁላችሁም መልካም የረመዳን ጊዜ ተመኘሁላችሁ እላለሁ ማለት ነው። እና እየሰራሁኝ ነው ያለሁት። ከድኛው ፍሩን ውስጥ አስገብቼው ቆየሁኝ ማለት ነው። ያው ትንሽ እሳቱን ቀነስ አድርገ ነው ብንሰራው የተሻለ ነው። ምክንያቱም ቶሎ ብሎ ይቀላና ታች ውስጡ አይበስልም ማለት ነው። እና እሳቱን ቀነስ አድርገን መስራት እንዳይጠቁርብን ማለት ነው። ሳይበስል ይጠቁራል፣ ውስጡ ሲከፈት ደግሞ ያው ያልበሰለ ይሆናል ማለት ነው። እና እንደዚህ በማድረግ ሲበስል እናወጣለን ማለት ነው። እንግዲህ ከወደዳችሁት like፣ share አድርጉኝ እህቶቼ፣ ወንድሞቼ፣ ውድ የሀገሬ ልጆች ማለት ነው። አበረታቱን፣ እርስ በርሳችን እንተዳደር። አንድ ሰው አላማ ብሎ አንድን ነገር ሲጀምር አድጋለሁኝ እለወጣለሁ ብሎ ነው እንጂ ያለ አንድ ነገር መቼም ያለ አንድ አላማ አይወጣም ማለት ነው ሚዲያ ላይ። እና አበረታቱን እላችኋለሁኝ። ይህን ይመስላል እንግዲህ ያው መጨረሻ ደግሞ ይሄን እንግዲህ ትንሽ ናት የቀረችኝ። ከድኛው ይሄ ትልቅ ነበረ። ምክንያቱም አንድ ለማድረግ ፈልጌ ዝም ብዬ ነው የቆረጥኩት ማለት ነው። አንዱን ዝም ብዬ ማለት ነው። ዲዛይን ብዙም ዲዛይኑ አያምርም ማለት ነው ያኛው አንዱ። እና ይሄን ይመስላል እንግዲህ ከወደዳችሁት like አድርጉ፣ comment አድርጉልኝ፣ comment ላይ ጻፉልኝ። Comment አይቼ ወደ ቤታችሁ መጥቼ comment መልስላችኋለሁ። በቤቴ comment ስላደረገልኝ በቤቱ ተመልሼ መጥቼ comment መልስለታለሁ ማለት ነው። ረዘም ያለ comment በመጻፍ እንተባበር፣ like በማድረግ share በማድረግ እንተባበር ማለት ነው حبايبي። እና ይሄንን ይመስላል። ያው እንግዲህ እየበሰለልኝ ነው። ስለተከታተላችሁ አመሰግናለሁ። እንግዲህ መጨረሻ ላይ ስኳር፣ የተፈጨ ስኳር የሚፈልግ የተፈጨ ስኳር ማድረግ ይችላል ማለት ነው። እንደገና ደግሞ ኑተላ ያለው ሰው ኑተላ ማድረግ ይችላል ማለት ነው። በተመቻችሁ እናንተ በሚወዱት ሰዎቻችሁ በሚወዱት መልኩ መስራት ትችላላችሁ ማለት ነው። ከሌለም ደግሞ እንዲሁ በዚህ ራሱ ቢበላ ያን ያክል የሚያስጠላ እና የማይመች ነገር የለውም ማለት ነው። ምክንያቱም ስኳር ይሄም ስላለው ስኳርም ጨውም ስላለው ያን ያክል ባዶውን አልበላም ብሎ አይልም ብዬ አስባለሁኝ። እና ይሄን ይመስላል حبايبي። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እሺ ጓደኞቼ ይሄው እንግዲህ ይሄንን ይመስላል ማለት ነው። ሰርቼ ጨርሻለሁኝ። አሁን እኔ የማደርገው ስኳር ብቻ ነው እንደዚህ ንስንስንስንስ የማደርገው እንጂ ሌላ ነገር አላደርግም ማለት ነው። በስኳር ነው የኔ የማደርገው ማለት ነው። በነገራችን ላይ ስኳሩ ተፈጭቶ የሰነበተ ነበርና ተያይዟል። እንደዚህ ማለት ነው። ከፈለጋችሁ ደግሞ ለበስቡሳ የምንሰራው አለ አይደለ? በውሃ ስኳሩ ማለት ነው። በዛም ማድረግ ትችላላችሁ፣ በማር ማድረግ ትችላላችሁ። ያ እንደ ሰው ፍላጎት ነው እላችኋለሁኝ። እና ከወደዳችሁት ያው like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም የረመዳን ጊዜ ይሁንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
እንግዲህ ይሄን ይመስላል ማለት ነው። ብስል ያለ ሆኗልሽ እና ደስ ይላል። ሰርታችሁ ሞክሩት።